ሰላም ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች፣ የሰውነታችንን አቋም ለመጠበቅ እንዲሁም ደግሞ ጤናማ የሆነ ህይወት ለመቀጠል አመጋገባችን በጣም ትልቅ ቦታ አለው። ምግብ እንደበላን ማድረግ የሌለብን ነገር ምንድናቸው እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችን ቆዩ። የመጀመሪያው ምግብ እንደበላን ገላ መታጠብ ነው። በነገራችን ላይ ምግብ እንደበላን ገላችንን መታጠብ ብዙ የጤና ችግሮችን ሊያስከትል ይችላል። በተለይ ደግሞ የምንጠቀመው ውሃ ቀዝቃዛ ከሆነ ሙሉ ለሙሉ የሰውነታችን ሙቀት እንዲቀንስ ያደርጋል። እንዲሁም ደግሞ የደም ፍሰታችን ከጨጓራችን ቀጥታ ወደ ቆዳችን እንዲሆን ያደርጋል። በነገራችን ላይ የምግብ መፈጨት ሂደት አንደኛ ጉልበት የሚጠይቅ ጉዳይ ነው። ሁለተኛ ደግሞ ብዙ የደም ፍሰት ጨጓራችን ውስጥ እንዲኖር ያስፈልገዋል። እነዚህ ነገሮች በሌሉበት ሁኔታ የምግብ አፈጫጨት ስርዓታችን ጤናማ ሊሆን አይችልም። ስለዚህ አንደኛ የምግብ የመፈጨት ሂደቱ በጣም ይዘገያል፣ እንዲሁም ደግሞ ሆዳችን ለረጅም ጊዜ ተወጥሮ እንዲቆይ ያደርጋል ማለት ነው። ስለዚህ ሁል ጊዜ ምግብ ከበላን ቢያንስ ከአንድ ሰዓት በኋላ ነው ገላችንን መታጠብ ይኖርብን፣ አሊያም ደግሞ ምግብ ከመብላታችን በፊት ብንታጠብ ይመረጣል። ሌላው ደግሞ እንደተመገብን እንቅልፍ መተኛት ነው። በነገራችን ላይ ትንሽ ማረፍ ሊያስፈልግ ይችላል። ምናልባት ስራ ቦታ ልንሆን ይችላል። በተለይ ደግሞ ምሳ ከበላን በኋላ እንቅልፋችን ሊመጣ ይችላል። ትንሽ ማረፍ ወይም ደግሞ nap ማድረግ ሊያስፈልግ ይችላል። ነገር ግን ሙሉ ለሙሉ እንቅልፍ ወዲያውኑ እንደበላን መተኛት አንደኛ ሙሉ ለሙሉ የደም ፍሰታችን ወደ አንጎላችን እንዲሆን ያደርጋል። ይህ ደግሞ ጨጓራችን ላይ ምንም አይነት የደም ፍሰት እንዳይኖር ወይም ደግሞ የደም ፍሰት እንዲቀንስ በማድረግ የምግብ መፈጨት ሂደቱን ያውከዋል። እንዲሁም ደግሞ ምግብ ለረጅም ጊዜ ይቆያል። ስለዚህ ሆዳችን ይነፋል። እንዲሁም ደግሞ ብዙ ጋዝ ሆዳችን ውስጥ እንዲኖር ያደርጋል። በተለይ ደግሞ ማታ ይህንን የምናደርግ ከሆነ፣ በተለይ እንደበላን ምንተኛ ከሆነ አንደኛ ለሰውነት ውፍረት እንዲሁም ደግሞ ለቦርጭ ይዳርገናል። እንዲሁም ደግሞ በቀላሉ ጠዋት ስንነሳ ሰውነታችን እንዳይቀለን ወይም ደግሞ ሆዳችን ተነፍቶ ወይም ደግሞ ሆዳችን እየጎረበጠን እንድንነሳ ሊያደርግ ይችላል። ስለዚህ ሁል ጊዜ ምግባችንን ከበላን ቢያንስ ለ2 ሰዓት ያህል እንቅልፍ ሳንተኛ መቆየት ይኖርብናል። እንዲሁም ደግሞ ምግብ እንደበላን ብዙ መራመድ አያስፈልግም። ይሄም ወይም ደግሞ የአካል ብቃት እንቅስቃሴ መደረግ የለበትም። ምክንያቱ ምንድን ነው? የደም ፍሰት እንቅስቃሴ ወዳለበት ያተኩራል። ለምሳሌ እግራችን የሚንቀሳቀስ ከሆነ በብዛት ወደ እግራችን ወደ ጡንቻችን የደም ፍሰት ይሄዳል። ስለዚህ የምግብ የመፈጨት ሂደቱን ያዘገየዋል። ምግብ እንደበላን ወዲያውኑ ማድረግ የሌለብን ሻይ መጠጣት ነው። በነገራችን ላይ ሻይ አሲድነት አለው። ይህ አሲድነት ያለው ቅጠል በተለይ ደግሞ የተመገብነው ምግብ ፕሮቲን ከሆነ ይሄ አሲድ ከዚህ ፕሮቲን ጋር react ያደርግና ፕሮቲኑ በጣም solid እንዲሆን ወይም ደግሞ እንዳይፈጭ ያደርጋል፣ ወይም ደግሞ ለረጅም ሰዓት ሆድ ውስጥ እንዲቆይ ያደርጋል። ደግሞ ሌላው የጤና ችግር አንደኛ የምግብ መፈጨትን ማዘግየት ነው። ሁለተኛው ደግሞ iron በሰውነታችን ውስጥ ተመጦ ወደ ደማችን እንዳይገባ በማድረግ ለ anemia ወይም ደግሞ ለደም ማነስ የመዳረግ እድል አለው። ስለዚህ ሻይ መጠጣት የምንፈልግ ሰዎች ቢያንስ 45 ደቂቃ ምግብ ከበላን ሻይ እስከምንጠጣበት ያለው ጊዜ ሊሆን ይገባል። ከዚህ ባነሰ ጊዜ ውስጥ ሻይ የምንጠጣ ከሆነ በቀላሉ የምግብ የመፈጨት ሂደቱን በማወክ የ indigestion ወይም ደግሞ ምግብ ያለመፈጨት ችግር እንዲሁም ሆድ የመንፋት እንዲሁም የ anemia ወይም ደግሞ የደም ማነስ ችግሮችን ሊያስከትል ይችላል። ደግሞ ወዲያውኑ እንደተመገብን ውሃ መጠጣት ነው። በነገራችን ላይ ውሃ ለብዙ ነገር በጣም ወሳኝ ነው፣ አስፈላጊ ነው። ነገር ግን ወዲያውኑ ምግብ እንደበላን ውሃ የምንጠጣ ከሆነ እኛ digestive juice ምንለው አለ። ይህ digestive juice የተለያዩ ኬሚካሎች ከጨጓራችን ውስጥ ይመነጫሉ፣ እንዲሁም ደግሞ hydrochloric acid ን ጨምሮ። እነዚህ ጁሶች ታዲያ በቀላሉ dilute እንዲሆኑ ወይም ደግሞ እንዲበረዙ ይሆናል። ስለዚህ የነዚህ የጁስ መጠን እንዲሁም ደግሞ የ hydrochloric acid መጠን በጣም ያንሳል። ስለዚህ ምግብ እንዳይፈጭ በቀላሉ በማድረግ ሆዳችን ውስጥ ለረጅም ጊዜ ምግቡ እንዲቆይ ያደርጋል። እንዲሁም ሆዳችንን እንዲነፋ ያደርጋል ማለት ነው። አንድ ሰው ምግብ ከበላ በኋላ ቢያንስ ለአንድ ሰዓት ውሃ ሳይወስድ መቆየት ይኖርበታል። ነገር ግን አንዳንድ መድኃኒቶች ይወሰዳሉ። እነዚህ መድኃኒቶች ምግብ እንደበላችሁ የሚወሰዱ መድኃኒቶች ሊሆኑ ይችላሉ። እነዚህን መድኃኒቶች ታዲያ ትንሽ ለብ ባለ ውሃ መውሰድ ይኖርባቸዋል። እንደውም ቀዝቃዛ ከሚሆን ለብ ያለ ውሃ ይሻላል። እንዲሁም የውሃው መጠን በጣም ትንሽ መሆን አለበት። ሌላው ደግሞ ፍራፍሬዎች ናቸው። በነገራችን ላይ በአብዛኞቻችን ምግብ ከተመገብን በኋላ ፍራፍሬዎችን መመገብ እንችላለን። እነዚህ ምግቦች ወይም ደግሞ ፍራፍሬዎች ታዲያ በውስጣቸው ከፍተኛ የሆነ ጋዝ የመፍጠር እድል አላቸው፣ በተለይ ከተፈጩ በኋላ በሆድ ውስጥ። ስለዚህ አንድ ሰው ምግብ ወይም ደግሞ አንድ ምሳ ወይም ደግሞ ራቱን ከበላ በኋላ ወዲያውኑ እነዚህን ፍራፍሬዎች አስከትሎ የሚመገብ ከሆነ አንደኛ ፍራፍሬዎቹ የሚፈጩበት ጊዜ በጣም አጭር ነው። ስለዚህ በአንድ ጊዜ ይፈጩና ferment ይደረጋሉ። በቀላሉ በሰውነት ውስጥ ወይም ደግሞ በሆድ ውስጥ ጋዝ ይፈጠራል። እንዲሁም ከዛ ጋዝ ጋር በተገናኘ ሆድ መጨናነቅ፣ የመነፋት ስሜት እንዲሁም ደግሞ የምግብ የመፈጨት ሂደት መዘግየት አብሮ ይከሰታል። ስለዚህ አንድ ሰው ፍራፍሬን መመገብ ከፈለገ እንዲመገብ የሚመከረው በምግቦች መሀል ነው። ለምሳሌ ቁርስ ከበላ በኋላ ምሳ እስኪበላ በመሀል መብላት ይችላል። አለዛ ግን እነዚህን ፍራፍሬዎች ምግብ ከመብላቱ ከ2 ሰዓት በፊት አሊያም ደግሞ ምግብ ከበላ ከ1 ሰዓት በኋላ እነዚህን ፍራፍሬዎች ቢመገብ ይመረጣል። አለዛ ግን ቅድም ያልኳችሁ የጤና ችግሮች በቀላሉ ይከሰታሉ ማለት ነው። ዛሬውን ዝግጅቴን እዚህ ላይ አብቅቻለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም አዳዲስ ቪዲዮችን እንደዚሁ ስጭን እንዲደርሳችሁ የደወል ምልክቷን ብትጫኑ በቀጥታ ቪዲዮችን መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። እስከዛው መልካም ጊዜ።